ቻችን ከተመረቅን በኋላ ያለው ጊዜ በጣም ይከብዳላ። እንደ ምርቃቷ ድግስ አይደለችም። ያው የምርቃቱ ጊዜ የምናሳልፈው ደስ የሚል ጊዜ እንዳለ ሆኖ ከተመረቅን በኋላ ደግሞ ስራ ለማግኘት የመጀመሪያ እድሉን የሚሰጠንን company መፈለግ፣ እንደዚሁም ደግሞ በሰውም ከሆነ የሚፈልግልን እኛን አምኖብን ያለንን እውቀት ገብቶት ብቻ የመጀመሪያ ስራችንን የምናገኝባት ሁኔታ ትንሽ ትከብደናለች። So ምንድን ነው፣ አንድ ሰው ተመርቆ ከመውጣቱ በፊት እና ተመርቆ ከወጣ በኋላ ደግሞ እኔ በገባኝ ባየሁት ልክ ምን ማድረግ አለበት የሚለውን ነገር ማካፈል ነው። ስለዚህ ይሄ ለእኔ የሰራልኝና እኔ ያደረግኩት መንገድ ነው። እናንተ ደግሞ ከዚህ በተሻለና ሌላም መንገድ ሊኖር ይችላል የምታደርጉት ማለት ነው። ተመርቀው ከወጡ በኋላ ምን ቢያደርጉ የተሻለ እንደሚሆን፣ አሁን ላይ እየተማራችሁበት ያለው field አለ አይደለ? ስለዚህ ያ field ኣችሁ በፍላጎታችሁም ሊሆን ይችላል እየተማራችሁት ያላችሁት ወይም ደግሞ መጨረስ ስላለባችሁም ሊሆን ይችላል። ስለዚህ ምን ታደርጋላችሁ? አሁን ሁሉም ነገር ኦንላይን አይደለ? አብዛኛው ነገር። So እጃችሁ ላይ ያለውን ስልክ፣ እጃችሁ ላይ ያለውን tablet፣ PC ም ከሆነ ብቻ every digital tool ተጠቅማችሁ ጉግልን በመጠቀም ወይም YouTube ላይ ሊሆን ይችላል የተለያዩ short course ኦችን መውሰድ። ግን በነገራችሁ ላይ ሁሉም short term training ይወሰዳል ማለት አይደለም። ነፃ ያገኛችሁት ስልጠና ሁላ ይጠቅማችኋል ማለት አይደለም። ያዋጣል፣ ያስፈልጋል የተባለ training በጠቅላላ አይወሰድም። ከእናንተ ጋር related የሆነ አሁን ላይ የሚያስፈልጋችሁና ብትሰሩበት የሚያዋጣችሁ ነው መምረጥ ያለባችሁ ማለት ነው።
ስራ environment ኡን ትለምጃለሽ እና መጀመሪያ ያሰብሽው ጎልሽ ይረሳና it's all about like getting money። ስለዚህ ያኛው ነገር አያስጨንቅሽም እና እሱ ደግሞ ጥሩ አይደለም። አንድ join ስታደርጊ ተረጋግቶ join ማድረግ እና ይሄ ስራ ጓደኞች ሲያገኙ graduate እንዳደረግሽ ምናምን በቃ stressed ነው የምትሆኚው። Okay እነሱ አግኝተው እኔ ቤተሰብ ያጨናንቅሻል። በቃ የተገኘውን ስሩና ከዛ በኋላ ምናምን እከሌን አታያትም ምናምን፣ no, forget እከሌ፣ focus on yourself, be yourself። በቃ more explore ማድረግ፣ ኔትወርክ ማድረግ፣ specifically develop መደረግ ያለበት skill በደንብ develop መደረግ አለበት እና that's the whole point እንግዲህ።
ሌላም ሌላም አይነት ቃላቶች ሁላ ካሉ ሰብሰብ አድርጌ ከ thank you ሁላ በተለያየ ቃላት።
እንዳልኩሽ እንደ ነርስ ነው። ነርስ የሚሰራውን care ማድረግ ነው። የነርስ ስራ caring ነው more focus የሚያደርገው። Caring ላይ በደንብ ሊሰራ ይችላል።
እኔም ስሙም ለየት ብሎብኛል እና የሆነ surgery ምናምን የምትሰሩ አድርጌ ነው ያሰብኩት። አሁን ስትነግረኝ ነው ገለጽ ያለልኝ እና nursing ም ከዚህ ውጭ ያለውም አይመስለኝም። Thank you። ይሄ አዲስ አዲስ experience ነው። ጥያቄ አለኝ፣ ችግር የለውም ጠይቅ ትችላለህ።
Let me show you። ነገር የተለያየ ነው እንዳልኩሽ። እኛ በቃ upgrade ይሆናል ምናምን ወደ stream ኡ መቀየር ትችላላችሁ የሚል ነበረ ስንገባ የነበረው፣ ግን እንደዛ አይደለም። Like even በዚህ ነገር መሄድ ፈልጋለሁ የሚል ሰው ራሱ አሁን surgical nursing ዲግሪውን ከተማረ፣ surgical nursing ከተማረ ማስተርሱን በዛ ምናምን መቀየር ይችላል። ወደ social ምናምን መቀየር ይችላል። ግን እንትን ነው like በቃ ነርስ ነው የሚሆነው። ነርስ የሚሰራቸውን ስራዎች ይሰራል። It was በጣም interesting። ግን ከወጣሽ በኋላ አሁን ለምሳሌ OR ላይ ስትሰሪ scrub ማድረግ ነው፣ assist ማድረግ ነው፣ እንትን ማድረግ ነው። ስትወጪ ግን more skill ነው ነገር experience፣ ይሄ ከ experience የሚመጡ ነገሮች ይሆናሉ። ተደጋግመሽ እዛ ቦታ ላይ expose ስትሆኝ ምናምን ነገር ከ experience እየለመድሽ የምትመጪው ነገር ነው የሚሆነው። ከወጣሽ በኋላ skill ይሆናል። Like theory ው ምናምን ነገር ብዙም አትጠቀሚው practice ላይ ወጥተሽ ማለት ነው ስራ ላይ። እና ከዛ ባለፈ ከመውጣታቸው በፊት ቢያውቁት ብዬ የማስበው ነገር
ባህሪ ምናምን ይለያያል ውጤት። ምናልባት final ላይ ነው the same የሆነ ነገር የሚኖረው እንጂ የ class assessment ላይ ምናምን በጣም ነው difference ያለው። እና አንደኛ ሴሚስተር ላይ ጥሩ ውጤት ነበረኝ። ከዛ በጣም አጠናሁኝ። በጣም አጥንቼ በጣም ያነሰ ውጤት አመጣው ማለት ነው። እንደዛ አይነት ነገር ገጥሞኛል።
ዋና
አዎ፣ anyhow ጥሩ perform ማድረግ ነበረ። ግን ምን አይነት ሀሳብ ነበር የመሰላችሁ? አንድን ነገር ከገባሁበት በቃ full energy ሰጥቼ መስራት አለብኝ የሚል አመለካከት ነበረኝ እና ሌላ ነገር ማድረግ አልችልም፣ ሌላ የምፈልገውን field መማር አልችልም። በዚህ ግን ይሄኛውን ከገባሁኝ በቃ ያለኝን energy ሁሉ ሰጥቼ ወድጄው መስራት አለብኝ የሚል አመለካከት አለኝ እኔ። እና በዛ የተነሳ አሪፍ ለመስራት እጥር ነበረ። ከአንድ ዓመት በኋላ department እንድንመርጥ
ነው የምትሆኚው። Okay እነሱ አግኝተው እኔ ቤተሰብ ያጨናንቅሻል። በቃ የተገኘውን ስሩና ከዛ በኋላ ምናምን እከሌን አታያትም ምናምን፣ no, forget እከሌ፣ focus on yourself, be yourself። በቃ more explore ማድረግ፣ ኔትወርክ ማድረግ፣ specifically develop